Shall we?
The Bermuda Triangle is a mysterious place in the Atlantic Ocean that has boggled our minds for centuries.
The mind-blowing secret behind the numbers 3, 6, and 9, finally revealed. 3, 6, and 9. Tesla claimed that these numbers were extremely important, and nobody listened. But why these numbers? What did Nikola Tesla try to make the world understand?
ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶችም ወንድሞችም እንዴት ቆያችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። እንግዲህ ዛሬም ተመልሼ መጥቻለሁኝ። ዛሬ የመጣሁት እንግዲህ vortex ን በ maths የሚለውን ህግ ለእናንተ ላስረዳ ነው የመጣሁት። ምናልባት ከዚህ በፊት የኔታ ላይ ቀርቤ በነበረበት ሰዓት ስለ vortex ስናገር የሰማችሁ ካላችሁ ዛሬ እሱን ቁጥር ላይ መሰረት አድርጌ ለእናንተ ግልጽ እንዲሆንላችሁ ስለወደድኩ ነው። ወይም ደግሞ ስለ ኒኮላ ቴስላ የሚባለው ሰውዬ የተወሰነ መልኩ ለእናንተ ላጋራ የመጣሁት። ከዚህ በፊት እሱ ሲናገር የነበረው ወይም ደግሞ ብዙ በርካታ የቴክኖሎጂ ውጤቶችን የሰራ፣ ዛሬ ዓለም ላይ ያሉትን ማለት እንችላለን። The whole ሳይንሳዊ የሆነውን ነገር አልገባበትም። ነገር ግን የኒኮላ ቴስላን ጥበብ ጠልፈው ወስደው የሚስጥር ማህበራቱ ለተንኮላዊ ዓላማ ለጨለመው ኃይል እንዴት እንደተጠቀሙት እሱ ላይ ነው እኔ more based አድርጌ እናንተ ላጋራ የምወደው እንጂ academically የሆነውን ነገር እዚህ ጋ አስፈላጊም ሆኖ ስለማይታይ ያንን አልሄድበትም። ዞሮ ኒኮላ ቴስላ "If you know the magnificence of the number 369, you'd have the key to the universe" የሚል ከዚህ በፊትም የተናገርኩት ሁኔታ ላይ ስለ 3 ቁጥር፣ ስለ 6 ቁጥርና ስለ 9 ቁጥር አስደናቂነት ከተረዳህ የአጽናፈ ዓለሙ ወይም ደግሞ የዚህ universe በስነ ፍጥረት ውስጥ ያለውን አጠቃላይ ነገር ቁልፉ በእጅህ ነው ይላል። ምን ማለት ነው የሚለውን ነገር እንድናይና እንድናውቅ እንድንገነዘብ ስለፈለግኩ ነው። Be remind that በተመሳሳይ የሚስጥር ማህበራቱ ይህን ስለዚህ ስለ vortex እኔና እናንተ ከምናውቀው በላይ detail የሆነ እውቀት አላቸው። በጣም detail የጠለቀ፣ በዛም እውቀት አማካኝነት ነው ዛሬ ዓለምን እየዘወሩና እያሽከረከሩ ያሉት። ስለዚህ ዞሮ ዞሮ ምን ለማለት ነው ባጭሩ እንግዲህ መግቢያው ላይ እንዳያችኋቸው የተወሰኑ ቪዲዮዎችንም ፎቶዎችንም እናንተ ለማጋራት እንደቻልኩት መጀመሪያ ያያችሁት እንግዲህ የአሜሪካ ታላቁ ማህተም የሚለውን ከአሜሪካ የ1 ብር ዶላር ጀርባ ያለውን ፒራሚድ ወይም ደግሞ አይን ያለበትን ፒራሚድ እሱን አይታችሁታል። ያ ከየት መጣ? መነሻው ምንድን ነው? መሰረቱ የት ነው? ከ vortex ጋር ምን ያገናኘዋል የሚለው ከቁጥር ጋር የተገናኘ ነገር ስለሆነ እዛ ላይ ጽሁፎች አሉ፣ ፊደሎች አሉ። እነኚህ ሁሉ ከየት መጡ የሚለውን ነገር መጀመሪያ ከማብራራቴ በፊት ለእናንተ vortex ላይ ያለውን እውቀት ጥርት አድርገን መገንዘብ ስላለብን ነው ለዛሬ ይህን ይዤላችሁ የመጣሁት። እንግዲህ ቤርሙዳ Triangle ጉዳይን በተመለከተ ቤርሙዳ Triangle ምንድን ነው? ለምንድን ነው triangle የሆነው? ለምን square አልሆነም? ለምን pentagram አልሆነም? ለምን ሌላስ የጂኦሜትሪ ምስል አልሆነም? Why triangle ለምንድን ነው እንዲሆን የተፈለገበት ምክንያት የሚለውንም እግረ መንገዳችሁን በዚሁ ትረዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ቀጥታ ወደዛ ነው የምንገባው። እንግዲህ እንዳያችሁት ምስሉ ላይ ወይም ቪዲዮ ላይ እንዳያችሁት vortex ማለት የውሃ ላይ ሽክርክሪት ማለት ነው። ውሃ ላይ ሲሽከረከር እንዳያችሁት መሽከርከር ነው፣ መጥመዝመዝ፣ ይጥመዘመዛል፣ ይሽከረከራል። ያ ማለት በሚስጥር ማህበራቱ ዓለም vortex ማለት portal ነው፣ ወደ ሌላ dimension የሚያስገባ። መቼም ውሃው ወደ ውስጥ እንደዛ ሲሽከረከር ስታው ሲገባ ወደ ውስጥ የሆነ ቀዳዳ አለ ማለት ነው። ያ ቀዳዳ ስላለ ነው በዛ እየተሽከረከረ ውሃው የገባው። ሲገባ እንግዲህ እንዳያችሁት ውሃውን ምንድነሽ ምንድነሽ ብሎ ነገር የለም። አሰስ ገሰሱን ምንም ማንኛውንም እንጨቱንም ድንጋዩንም በረዶውንም ማንኛውም ጠቅልሎ የሚያስገባው፣ አስገብቶ እንኳ አይጨርሰውም ማለት ጠቅልሎ ሁሉንም አምቆ መያዝ ነው እና እየተጠቀለለ የሚገባው። ስለዚህ ይህንን vortex ኒኮላ ቴስላ 3 ቁጥር፣ 6 ቁጥር፣ 9 ቁጥር ለምንድን ነው እንደዛ የመረጡበት የሚለውንም ለማስረዳት እግረ መንገዴን ይሄንን vortex mathematically እንዴት ነው proof ማድረግ ያለብን? ይሄንን በቁጥር እንዴት ነው proof ማድረግ ያለብን፣ ማረጋገጥ ያለብን፣ ወደ ቁጥር ቀይረን reality ውን logic ኡን እንዴት ማስቀመጥ አለብን የሚለውን እንድትረዱ ስለፈለግኩ ነው። ከመሰረቱ እንነጋገር የሚለውን ነገር እናንተም አትጠሉትም ብዬ ተስፋ አደርጋለሁ። ስለዚህ mathematically ስንመጣ ምንድን ነው የምንሰራበት ህግ? Vortex based mathematics የሚል አሰራር አለ። ይኸው እዚህ ጋር የምታዩት Vortex based mathematics ምን ማለት ነው? Vortex ላይ መሰረት ያደረገ የሂሳብ አሰራር ማለት ነው እንጂ mathematics ላይ based ያደረገ የሂሳብ አሰራር ማለት አይደለም። ለምን? በጣም መጠንቀቅ ያለብን ነገር ስለ secret ነው የምናወራው። ስለ ሚስጥር ማህበራት፣ ስለ ኢሉሚናቲ፣ ስለ ፍሪሜሰን የሚለውን ነገር ለመረዳት መሰረታቸው ይህ እዚጋ ነው። ሳይንሱ እዚጋ ነው ያለው። ወይም ደግሞ በዳቢሎሳዊ በጨለማው ኃይል አሰራርም ከእግዚአብሔር ጋር copy and paste አድርጎ የሚጠቀምበትን system ለእናንተ በዚህ መልኩ እንድታውቁ ስለፈለግኩ ነው። አሁን vortex ነው። ያንን vortex በቁጥር እንዴት ነው represent የምናደርገው የሚለውን ነገር ለማስረዳት እዚህ ጋር ይታያችኋል። ክብ አለ። ይሄ ክብ ማለት circle ነው ወይም ደግሞ 360 ዲግሪ ወይም ደግሞ earth ብለን ብናስበው፣ ክብ የሆነችዋን ምድር ብናስባት፣ ይቺ ምድር ወይም ደግሞ ያ vortex በሚሽከረከርበት system ነው represent የሚያደርግልን። That means ቁጥሮችን ከ1 እስከ 9 represent አድርገናል። ለምን 10፣ 11 አላደረግንም ካልኳ የሚለውን ነገርም በኋላ ትረዱታላችሁ። ከ1 እስከ 9 ብቻ ነው የተዘረዘሩት። ለምን? Single ነገር ነው። እዚህ ጋር ምን ስለ singularity ነው እያወራን ያለው፣ ወይም ደግሞ በ vortex ህግ መሰረት አንድ ነገር እየተጠቀለለ እየተጠቀለለ ሲሄድ ወደ አንድ ነገር ነው የመጣው፣ ስብስብ ብሎ ማለት ነው። ወደ አንድ ይመጣል፣ ወደ single ወደ ሆነ ነገር። ቁጥሮቹ ጋር ስንመጣም እንደዛው ነው የምንሰራው። ስለዚህ በ vortex ህግ ስንሄድ የመነሻችን እዛ አንድ አለ። አንድን ስንጠቀልለው ጠቀለል ነው ሲባል አንድ ሲደመር አንድ ይሆናል ማለት ነው። ይጠቀለላል፣ ሁለት ይመጣል። እዚህ ጋር አሁን እዚህ ጋር አንድ አለ መነሻችን። እዚህ ጋር አንድ ሲደመር አንድ ስንት ነው? ሁለት ይመጣል። ሁለት ይመጣል። ሁለት ሲደመር ሁለት፣ ሁለት ስንጠቀልለው ደግሞ አራት ይመጣል። መሽከርከር ነው ብያችኋለሁ። አራት ሲደመር አራት ስንት ነው? ስምንት ይመጣል። ስምንት ሲደመር ስምንት 16። 16 አሁን double ቁጥር ነው፣ መጠቅለል አለበት፣ ወደ single መቀየር አለበት። Vortex ህግ ላይ ስንመጣ 16 ቁጥር ማለት በ vortex ቋንቋ ሰባት ቁጥር ማለት ነው። ለምን? ወደ singularity መቀየር አለበት። That means አንድ ሲደመር ሰባት ማለት ነው። እናንተም መስራት ትችላላችሁ። ሂሳብ በነገራችን ላይ ይሄ ምንም ሚስጥር የለውም፣ መደመር ነው። በቃ የመደመር ስራ ነው የምንሰራው እንጂ ያን ያክል ትልቅ ቁጥር የማትወዱ ሰዎች ካላችሁ ደግሞ ትልቁ የዓለማችን ሚስጥር ያለው ቁጥር ላይ ነው። ይህንም በደንብ መገንዘብ አለብን እና ስለዚህ መጠቅለል አለብን። ለምሳሌ vortex ላይ 16 ማለት ሰባት ቁጥር ማለት ነው። ከዛ ዞረን እንመጣና 16 ሲደመር 16 ማለት 32 ማለት ነው። 32 አሁንም በ vortex ህግ አምስት ቁጥር ማለት ነው። 3 ሲደመር ሁለት ማለት ነው። እዚህ ጋር እኩል ይሆናል አምስት ይመጣል ማለት ነው። እንመጣለን ድጋሚ፣ 32 ሲደመር 32 እኩል ይሆናል 64 ነው። 64 ይመጣል። 64 አሁንም 64 ማለት 6 እና አራት ነው። That means double ቁጥር ነው፣ ሁለት ቁጥር ነው። 6 እና አራት ማለት ነው። ይሄም ወደ singularity መቀየር አለበት፣ መጠቅለል አለበት። Vortex ህግ ማለት ነው። ውሃው ላይ እንዳያችሁት መሽከርከር ነው፣ በቃ rounding up ማድረግ ነው። That means ስድስት ሲደመር አራት 10 ነው። 10ም አሁን double ቁጥር ነው። እስከ መጨረሻው አንድ ቁጥር፣ አንድ single ቁጥር እስከሚመጣልን ድረስ መቀየር አለብን። That means ከ1 እስከ 9 ባሉ ቁጥሮች እስከሚመጣ ድረስ እየደመርን መቀየር አለብን። ከአንድ እዚህ ጋር እንዳያችሁት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አለ። ተመልሰን ስናሽከረክረው በምንደምርበት ጊዜ ከ1 እስከ 9 ባሉ ቁጥሮች መምጣት አለበት። ያን ህግ ተከትለን የምንሰራው ማለት ነው። ስለዚህ 10 መጣ። 10 ማለት ሁለት ቁጥር ነው። አንድና ዜሮ ማለት ነው። That means አንድ ሲደመር ዜሮ is equal to አንድ መጣልን። ይሄ እስከ አንድ ቁጥር ተመልሶ መጣ፣ ዞሮ መጣ። That means አንድ መጣ፣ ሁለት፣ ሶስት፣ አራት፣ አምስት እያልን ደማምረን ጨረስን። አሁን እዚህ ጋር ደግሞ ከ64 ይኸው እዚህ ጋር ያለ ይሄንን እንቀጥላለን። እዚህ ጋር 64 ሲደመር 64 double ማድረግ ማለት ነው፣ መጠቅለል ማለት ነው። እንግዲህ 64 ሲደመር 64 እኩል ይሆናል 128 ነው። 128 አሁን ሶስት ቁጥሮች ናቸው። አንድ፣ ሁለት፣ ሶስት። That means አንድ ቁጥር፣ ሁለት ቁጥር፣ ስምንት ቁጥር ሆነው መጡ። That means triple ነው። አሁን እዚህ ጋር ይሄንን አሁንም ወደዛ መቀየር አለብን። አንድ ሲደመር ሁለት ሲደመር ስምንት መጠቅለል ማለት ነው፣ መደመር ማለት ነው። በተዘዋዋሪ መጠቅለል ማለት በተዘዋዋሪ መደመር ማለት ነው። That means አንድ 11 መጣልን። ይሄ አንድ ሲደመር ስምንት ሶስት ነው። ሶስት ሲደመር ስምንት 11 ማለት ነው። 11 ማለት ደግሞ አሁንም ሁለት ቁጥር ነው። አንድና አንድ ማለት ነው። ሁለት ቁጥር የሆናቸው። That means አንድ ሲደመር አንድ ሁለት መጣ። አሁን ቀጥለን ደግሞ እንመጣለን እዚህ ጋር 128 ሲደመር 128 እንደገና ድጋሚ እዚህ ጋር ይታያችኋል አይደለ? ከዛ 258 56 ይመጣል። Be remind that በደንብ መረዳት ያለብን ይሄን ከተረዳን ምንም ነገር የሚከብደን ነገር የለም። ከዛ በኋላ የአሜሪካ ወይም ደግሞ የሐሳዊ መሲህ አመሰራረቱ፣ ሐሳዊ መሲህን ለማንገስ የተጠቀሙበት 666 ጋር ያለውን ነገር ወደፊት ለእናንተ በሰፊው ላስረዳ የፈለግኩበት መንገድ ስለሆነ ጅማሬው እዚህ ጋር ነው ለማለት ነው። ይህም በደንብ ከተረዳችሁ በኋላ ነገሮችን ሁሉ መረጃና ማስረጃ ላይ ተደግፈን ግንዛቤ እንድንይዝ ለማድረግ ነው። ስለዚህ 256 መጣ። 256 አሁንም እንደዛው እንደተለመደው መቀየር አለብን። ሁለት ሲደመር አምስት ሲደመር ስድስት 13 ነው። 13 ማለት ደግሞ double ቁጥር ነው። 13 ማለት አሁንም አንድ ሲደመር ሶስት ነው፣ አራት ቁጥር ይመጣል። 250 ድጋሚ እንምጣ እዚህ ጋር፣ እዚህ ጋር ሶስተኛው ጋር 256 ሲደመር 256 ማለት ይሄ ማለት ነው፣ እዚህ ጋር ያለው ማለት ነው። የዚህ ሁለቱ ድምርን ሁለተኛው ስንመጣ ይሄ ነው የሚመጣው፣ ራሱ ነው የሚመጣው አይደለ? 256ን እንደገና እንጠቀልላለን ማለት ነው። 256 ሲደመር 256 እኩል ይሆናል 512። 512 አሁንም አምስት ቁጥር፣ አንድ ቁጥር፣ ሶስት፣ ሁለት ቁጥር ማለት ነው። በ vortex ቋንቋ ይሄ ቁጥር ማለት ስምንት ቁጥር ማለት ነው። ደምራችሁ መስራት ስለምትችሉ አምስት ሲደመር አንድ ሲደመር ሁለት እኩል ይሆናል ስምንት ቁጥር ይመጣልናል። ከዛ ድጋሚ እንደገና ደግሞ 512 ሲደመር 512 vortex ነው፣ መሽከርከር ነው። ስለዚህ 1024 ይመጣል። 1024 አሁን እንደገና እንደምረዋለን። በ vortex ቋንቋ 1024 ማለት ሰባት ቁጥር ማለት ነው። አንድ ሲደመር ዜሮ ሲደመር ሁለት ሲደመር አራት እኩል ይሆናል ሰባት ይመጣል። በተመሳሳይ 1024 ሲደመር 1024 አሁንም እዚህ ጋር 2048 ይመጣላችኋል። 2048 አሁንም ሁለት ሲደመር ዜሮ ሲደመር አራት ሲደመር ስምንት ማለት ነው እኩል ይሆናል። ይኸው እዚህ ጋር ሁለት ሲደመር ዜሮ ሲደመር አራት ሲደመር ስምንት እኩል ይሆናል 14 ይመጣል። 14 አሁንም መቀየር አለበት። That means አንድ ሲደመር አራት እኩል ይሆናል አምስት ይመጣል። አሁን በ vortex ማለት ነው። ስለዚህ በ vortex ቋንቋ ይሄም አሁን ስንት መጣ ማለት ነው? አምስት መጣልን ማለት ነው። ሌላ እንደገና ደግሞ ሁለት ከላይ ከመጀመሪያው እንዳያችሁት 2048 ማለት እዚህ ጋር 2048፣ 2048 ሲደመር 2048 እኩል ይሆናል አራት ማነው 4098 ይመጣላችኋል። ምን ማለት ነው? ይህንንም ወደ vortex እንቀይራለን ማለት ነው። 4048 ማለት አሁን 4096 ማለት አራት ሲደመር ዜሮ ሲደመር ዘጠኝ ሲደመር አምስት እኩል ይሆናል 19 ይመጣል። 19 ማለት አንድ ሲደመር ዘጠኝ ነው፣ እኩል ይሆናል 10 ይመጣል። 10 ማለት አሁንም እዚህ ጋር ማለት ነው double ነው። አንድ ሲደመር ዜሮ equal to አንድ መጣልን። ከዛ etc continue ይቀጥላል። በነገራችን ላይ እንደዚሁ ብላችሁ እድሜ ልካችሁን ስሩት። ስትሰሩት የሚመጣላችሁን phase አሁን ላሳያችሁ። ከመጀመሪያው እንነሳ። አንድ ቁጥር አለ መነሻው። ከዛ ሁለት ቁጥር መጣ ስንደምር፣ ከዛ አራት ቁጥር መጣ፣ ከዛ ስምንት ቁጥር መጣ፣ ከዛ ሰባት ቁጥር መጣ፣ ከዛ አምስት ቁጥር መጣና አምስት ላይ ከደረሰ በኋላ round ኡ geometrically በ diagram እናየዋለን። ከዛ አምስት ከደረሰ በኋላ ድጋሚ ከአንድ ይጀምራል ዞሮ እንደገና rotation ኑ vortex ነዋ። ከዛ አንድ እንደገና ጀምሮ መጣ። ከዛ እንደገና ሁለት ጀምሮ ሁለት double መጣ። ከዛ አራት መጣ። ከዛ ስምንት መጣ። ከዛ ሰባት መጣ። ከዛ አምስት መጣ። አሁን ሁለተኛው phase ነው ይሄ፣ second phase ማለት ነው። Second phase። ከዛ second third ላይ ስንሄድ እዚህ ጋር ስንመጣ ድጋሚ እንደገና አንድ ብሎ ጀመረ። አያችሁት? ከዛ አንድ ብሎ ከዛ እንደገና ሁለት ይመጣል። ከዛ እንደገና አራት ይመጣል። ከዛ ስምንት ይላል። ከዛ ሰባት ይላል። ከዛ አምስት ይላል። ሶስተኛው አራተኛው phase ላይ ስትሄዱ እንደዚሁ ደግሞ አንድ ብሎ ይጀምራል እንደገና። እድሜ ልካችሁን ብትሰሩት የሚመጡት ቁጥሮች አንድ፣ ሁለት፣ ይኸው እዚህ ጋር የምታዩት በሰማያዊ marker የጻፍኩት አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አምስት፣ አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አምስት፣ አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አምስት እያለ ይቀጥላል። ዝም ብላችሁ እናንተ ቤታችሁ ወረቀት ላይም ሆነ ማንኛውም ነገር ላይ መስራት ትችላላችሁ። እንደዚህ እያለ ይቀጥላል። ሌላ ቁጥር አይመጣም። አሁን እዚህ ውስጥ አንድ አለ፣ ሁለት፣ ሶስት እዚህ የለም። ከዛ አራት፣ አምስት፣ እዚህ ጋር አምስት አለች። ከዛ እዚህ ውስጥ አሁን በአንድ፣ በአራት፣ በአንድ፣ በሁለት፣ በአራት፣ በስምንት እና በሰባት፣ በዘጠኝ መካከል ማን የለም? ሶስት ቁጥር የለም፣ ስድስት ቁጥር የለም፣ ዘጠኝ ቁጥር የለም። የት ገቡ? አሁን ይሄ ነው vortex ማለት፣ ይሄ ነው ትልቁ ሚስጥር። እዚህ ጋር እንድትረዱ የሚፈልገው ነገር ይሄ ነው። በ vortex የሚስጥር ማህበራቱ ሁለት ዓለም የፈጠሩን ይሄ ነው። That means አንድ ቁጥር፣ ሁለት ቁጥር፣ አራት ቁጥርና ስምንት ቁጥር፣ ዘጠኝ፣ ሰባት ቁጥርና አምስት ቁጥር ማለት ሲደመሩ መጡ ማለት ይታያሉ ማለት ነው። Physical world ማለት ነው። የሚታየው ዓለም፣ እኔና እናንተ የምናውቀው ዓለም፣ ግዙፉ ዓለም፣ የሚጨበጠው ዓለም፣ የሚዳሰሰው ዓለም፣ ይሄ ግዙፍ የሆነው የሚታይ ዓለም ይወክላሉ እነኚህ ቁጥሮች። ሶስት ቁጥር፣ ስድስት ቁጥር ደግሞ እነዚህ ጋር ያያችኋቸው ሶስት ቁጥር፣ ስድስት ቁጥር፣ ዘጠኝ ቁጥር ደግሞ የሉም፣ ስውር ናቸው። ስንደምር እስካሁን በ vortex ህግ ስንደምር አልመጡልንም አይደለ? ሲመጡልን የነበሩ ቁጥሮች አንድ፣ ሁለት፣ አራት፣ ስምንት፣ ሰባት እና አምስት ናቸው። ሶስት ቁጥር፣ ስድስት ቁጥር፣ ዘጠኝ የት ገቡ? ይህንን ብንመልስ አሁን ብንጠየቅ ምንድን ነው መልሳችን የሚሆነው? ይችላል ስውር ናቸው፣ hidden ናቸው፣ ስውር ዓለም ማለት ነው። በደንብ መረዳት ያለብን ነገር እነዚህን ቁጥሮች አሁን በ diagram መልኩ እንገልጻቸዋለን። በ diagram ስንገልጽ ወይም geometrically ቁጥሮቹን አገናኝተን የሚሰጡንን የጂኦሜትሪ ምስል እናያለን። እዛ ላይ እንግዲህ የምናየው እናያለን፣ እንረዳለን ማለት ነው። ስለዚህ ኒኮላ ቴስላ ይሄንን ነው የተናገረው። ስለ ሶስት ቁጥር፣ ስለ ስድስት ቁጥር፣ ስለ ዘጠኝ ቁጥር አስደናቂነት ከተረዳህ የአጽናፈ ዓለሙ ሚስጥር በእጅህ ላይ ይላል እንጂ ስለ አንድ ቁጥር፣ ስለ ሁለት ቁጥር፣ ስለ አራት ቁጥር፣ ስለ ስምንት ቁጥር፣ ስለ ሰባት ቁጥር፣ ስለ አምስት ቁጥር ካወቅክ አይልም። ግን የሚገርማችሁ ነገር ስንደምራቸው የመጡት እነዚህ ናቸው። የሚታዩትን አይደለም መሰረት አድርጎ ሲናገር የነበረው። ትልቁ ሚስጥር ያለው እዚህ ውስጥ ነው። አሁን እነዚህ በዚህ ከተረዳ ኒኮላ ቴስላ አስቀድሜም ቪዲዮ ላይ ቀንጨብ አድርጌ እንዳሰማኋችሁ ስለ 3 ቁጥር፣ ስለ 6 ቁጥር፣ ስለ 9 ቁጥር ካወቅ፣ ሚስጥር ከተረዳ የአጽናፍ ዓለሙ ሚስጥር ቁልፍ በእጅ ላይ ነው የሚለውን ሰምታችኋል። እና 3 ቁጥር፣ 6 ቁጥር፣ 9 ቁጥር የተመረጡበት ምክንያት ይሄ ነው። በ vortex ስንሰራ አይመጡም፣ ስውር ናቸው፣ ስውር ናቸው። ለዛ ነው አሁን ቀጥታ እነዚህን ቁጥሮች ስንመለከት፣ በ diagram ደረጃ ስንመለከት ለምሳሌ አንድ ቁጥር አለ አይደለ? እዚህ ጋር አንድ፣ እዚህ ጋር diagram ኡ ይኸውላችሁ፣ እዚህ ጋር አንድ አለ። አንድ ሲደመር አንድ ስንት ይመጣልን? ሁለት ይመጣል። እዚህ ጋር እናሰምረዋለን። አገናኛቸው፣ አንድና ሁለትን ማገናኘት ማለት ነው። ከዛ ሁለት ሲደመር ሁለት ስንት ይመጣው? አራት። ቀጥታ ሶስትን ያልፍና አራት ቁጥር ጋር እዚህ ጋር እንመጣለን። አራት ቁጥር መጣ። ከዛ አራት ሲደመር አራት ስንት ነው? ስምንት ነው። ቀጥታ ያልፍና ስምንት ጋር እዚህ ጋር ይሄዳል። ስምንት ሲደመር ስምንት ቅድም እንዳያችሁ 16 ነው። 16 ማለት ደግሞ አንድ ሲደመር ስድስት ማለት ነው፣ ሰባት ይመጣል። ከዛ ሰባት ጋር ይመጣል። ሰባት ጋር። ከዛ 16 ማለት ደግሞ ማለት ነው ተባብለናል። 16 ሲደመር 12፣ 16 ሲደመር 16 32 ነው። 32 ማለት ደግሞ 3 ሲደመር ሁለት ማለት ነው፣ አምስት ማለት ነው። ቀጥታ አምስት፣ ስድስትን ያልፍና አምስት ጋር ይመጣል። ከዛ ድጋሚ እንደገና ደግሞ 32 ሲደመር 32 64 ነው። 64 ማለት እንደገና ደግሞ ስንት እንደሆነ ከዚህ በፊት አይታችኋል። አንድ ቁጥር ማለት ነው። 64 ማለት ስድስት ሲደመር አራት ማለት ነው። እኩል 10 ነው። 10 ማለት ደግሞ አንድ ሲደመር ዜሮ ማለት ነው። አንድ ይመጣል። ተመልሶ አንድ ጋር ሄደ ማለት ነው። አያችሁት? ከዛ እንደገና አንድ ጀመረ። ከዛ እንደገና ከአንድ ተመልሶ እንደገና ደግሞ ሁለት ጋር፣ በቃ እንደዚህ እዚህ ይመጣል፣ ይሄዳል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይወጣል፣ ይመጣል፣ ይሄዳል፣ እንደዚህ ይሄዳል፣ እንደዚህ እያለ ይሽከረከራል። That means አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አምስት፣ አንድ ይሄ ማለት ነው። አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አንድ እያለ that means በሌላ ቋንቋ ይሄ ቁጥር ማለት infinity ሰራ ማለት ነው። Infinity ታውቃላችሁ አይደለ? Infinity ወይም ደግሞ ይሄ ማለት ነው infinity። ይሄ diagram ይሄንን በዚህ መልኩ በቁጥር እያስቀመጥ ነው እንጂ infinity ሰጠን ማለት ነው። ይሄ infinity መጣ ማለት ነው። ይሄ infinity ማለት እንግዲህ ከ black hole ወይም ጨለማ ጉድጓድ ጋር ያለውን ግንኙነት ከዚህ በፊትም በተናገርኩት መሰረት አለ። እሱ ላይም በደንብ እናየዋለን ቀጣይ። ለዛሬ ግን በዋናነት እነኝህን ቁጥሮችን ደማምረን ምን ምን diagram አካል የሚመጣውን ነገር ማሳየት ስለፈለግኩ ነው እንጂ infinity መጣ ማለት ነው። ይሄ ማለት በሌላ ቋንቋ black hole ማለት ነው፣ የጨለማ ጉድጓድ ማለት ነው። Mathematically black hole ን እንዴት proof እንዳደረጉት ነው የምነግራችሁ። ስለዚህ infinity መጣ። ከዛስ እዚህ ጋር እዚህ diagram ላይ በዚህ coordination በዚህ ጂኦሜትሪ ምስል ላይ 3 ቁጥር፣ 6 ቁጥርና 9 ቁጥር እናገናኛቸዋለን። ስናገናኛቸው ምንድን ነው የሚሰጡን የሚለውን ስናይ ይሄ ነው አይደለ? ይሄ ይመጣልናል። ስድስትን ይሄ ይመጣልናል። Geometrically ስናገናኛቸው that means ይሄን ገጠም ነው። ስውር ናቸው፣ አልመጡም። ሲደመሩ ግን that means ድብቁ ዓለም ማለት ነው። ስውሩ ዓለም ማለት ነው። Parallel universe የሚሉት ይሄ ነው። ይሄ triangle ማለት እንግዲህ ይሄ ነው። Bermuda Triangle የሚባለው ይሄ ነው። Mathematically proof ቤርሙዳ ውስጥ የገባ ነገር ሁሉ ተሰውሮ እንደሚቀር ሁሉ 3 ቁጥር፣ 6 ቁጥር፣ 9 ቁጥር ስንሰራቸውም ስውር ናቸው። በዛ logic ነው ቤርሙዳ የሚሰራው። Bermuda Triangle ይላቸዋል። አስቀድማችሁ እንዳሳየኋችሁ መጀመሪያ ላይ ሲገቡ ፒራሚዱ ወይም ደግሞ የአሜሪካ ታላቁ ማህተም የሚባለው the Great Seal of United States ወይም ደግሞ የአዲሱ ዓለም ስርዓት መሰረት የተጣለው እዚህ ላይ ነው። That means 3 ቁጥር፣ 6 ቁጥር፣ 9 ቁጥር ያሉበት። ይሄ ማለት ምን ማለት ነው? በተደጋጋሚ እንደተናገርኩት መጽሐፍ ቅዱስ ላይ ስትሄዱ፣ ኦሪት ዘፍጥረት ምዕራፍ 3 ላይ ስትሄዱ እባብ አዳምንና ሔዋንን ለማሳት ዕፀ በለሷን ያስበላበት ነው። 6 ቁጥር ማለት ደግሞ እንደምታስታውሱት ማነው ሔዋን እጽዋቱን ወይም ዕፀ በለሱን አይታ ለመብላት የጎመጀችበት ለጥበብ መልካም እንደሆነ አየች። ከፍሬውም ወስዳ በላች። ለባሏም ደግሞ እንደዚሁ ቆርጣ ሰጠችው፣ እሱም ከእሷ ጋር በላ። ሲበሉ የሁለቱም ዓይኖች ተከፈቱ የሚልበት የመጽሐፍ ቅዱስ ክፍል ነው። ግን አሁን ይህን በመናፍስቱ ዓለም ነው እየነገርኳችሁ ያለሁት እንጂ በእኛ ደግሞ በኦርቶዶክሳዊ አስተምሮ ስንመጣ ሶስት ነው፣ Trinity ነው። That means አብና አብ ወልድ መንፈስ ቅዱስ ማለት ነው። አብ ወልድ መንፈስ ቅዱስ ማለት እዚህ ጋ ይሄንን በስላሴ አስተምሮ ወይም ደግሞ በስላሴ ሚስጥር ስንሄድ ዳቢሎስ ራሱን ከእግዚአብሔር ጋር እንዴት አድርጎ ማመሳሰል እንደሚፈልግ ይሄ copy and paste የሚለውን አስተምሮ እንድትረዱ ስለፈለግኩ ነው። አሁን የዛን ጊዜ አዳምና ሔዋንን ዕፀ በለስን ብትበሉ ምንድን ነው ያላቸው? አምላክ ትሆናላችሁ ነው ያላቸው። ምን ትሆናላችሁ? አምላክ መሆን ትችላላችሁ ነው። ይሄ የአምላክነት ምስል Trinity ነው። Trinity ማለት አምላክ ነው፣ እግዚአብሔር ነው፣ ስላሴነትን ነው። ስለዚህ ለምሳሌ እኛም አሁን ኒኮላ ቴስላ የሚነግረን ይህ ነው። ስለ 3 ቁጥር፣ ስለ 6 ቁጥር፣ ስለ 9 ቁጥር አስደናቂነት ከተረዳህ የአጽናፍ ዓለሙ ሚስጥር ወይም ቁልፍ በእጅህ ላይ ነው ይላል።
በእኛ ለምሳሌ ስንመጣ ስለ ስላሴ አንድነትና ሶስትነት ከተረዳህ ሚስጥር ሁሉ በእጅህ ነው አደለ? ስለ ስላሴ ያወቁ አባቶች አባቶቻችን እናቶቻችን፣ ስለ ቅዱሳን የተረዱ ቅዱሳን እናቶች አባቶቻችን፣ ወይም ደግሞ ስለ ስውሩ እግዚአብሔር፣ ስለተሰወረው አምላክ፣ እግዚአብሔር አይታይም አይጨበጥም አይደለም፣ የማይዳሰስ አምላክ ነው። That means ስውር ነው። ዲያብሎስ እንዴት አድርጎ እንዳመጣው ልነግራችሁ ስለፈለግኩ ነው። That means 3 ቁጥር፣ 6 ቁጥር፣ 9 ቁጥር አሁን ስንደምር ዘጋ በ vortex principle ወይም በ vortex logic ስንሰራ አልመጡም፣ ስውር ነበሩ። እግዚአብሔርም ስውር አምላክ ነው። ለምሳሌ የሚታይ አምላክ አይደለም፣ የሚጨበጥ አምላክ አይደለም። በስጋ ማርያም ተገልጦ ነው ምድር ላይ ያየነው እንጂ እግዚአብሔር አሁንም አይታይም፣ አይጨበጥም፣ አይዳሰስም፣ ስውር ነው። ስውር ሆነ ማለት ግን የለም ማለት አይደለም። ቅድም ስንሰራቸው 3 ቁጥር፣ 6 ቁጥር፣ 9 ቁጥር ሲደመሩ አልመጡም አልታዩም ማለት ግን የሉም ማለት አይደለም። አሉ፣ ድብቅ ናቸው፣ ስውር ናቸው። ስለዚህ ይህንን በዚህ እንድትረዱት ለማለት ነው። ከዛ ይህንን በዚህ ከተረዳን ቁጥሮቹ diagrammatically ያመጣሁላችሁ እነኝህ ናቸው። በ diagram ደረጃ ሲገለጽ አንድ ቁጥር ይሄውና፣ ሁለት ቁጥር ይሄውናና ደግሜ ልንገራችሁ ብዬ ነው። ከዛ ስንደምራቸው የመጡት አንድ ቁጥር፣ ሁለት ቁጥር፣ አራት ቁጥር፣ ስምንት ቁጥር፣ ሰባት ቁጥር፣ አምስት ቁጥር ይመጣልን። ከዛ መልሶ አንድ ይመጣል። ከዛ አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አምስት፣ አንድ፣ አንድ፣ ሁለት፣ አራት፣ ስምንት፣ ሰባት፣ አምስት፣ አንድ፣ ሁለት እያለ ይቀጥላል sequence ኡ። ወይም በአጭር ቋንቋ ይሄ ይመጣል። አሁን ይሄ ማለት infinity ማለት ነው። Infinity የትየለሌ የማይደረስበት ነው፣ ግን black hole ማለት ነው። የጨለመው ጉድጓድ ማለት ከዚህ በፊት እንደነገርኳችሁ ምንም ነገር ቢገባ ገብቶ መውጣት አይችልም እዛ ውስጥ ሁሉ ነገር ማለት ነው። ምናልባት አስፈላጊ አይደለም ለማለት ፈልጌ ሳይሆን ዛሬ ስለ vortex ብቻ እንሰብስብና እንነጋገር ብዬ ስላሰብኩ ነው። ስለዚህ ይሄ መጣ። ይሄም አሁን በደንብ ተረድታችኋል ብዬ አስባለሁ። ስለዚህ ይሄ ደግሞ triangle ኡ ነው። ይሄ ደግሞ ይቺ triangle ኧ ማለት 3 ቁጥር፣ 6 ቁጥር ደግሞ 9 ቁጥር geometrically ስናገናኛቸው የሚሰሩት form ይሄ ነው። Bermuda Triangle የሚባለው ይሄ ነው። Triangle ማለት ነው። ወይም ደግሞ ፖርቶሪኮ፣ ቤርሙዳ እና ማኖች አንዷ ግዛት በአሜሪካ ምስራቃዊ ግዛት ነው ደቡባዊ ግዛት አካባቢ የሚገኝ ነው። እንግዲህ Bermuda Triangle ማለት እንግዲህ እዛ ቦታ ላይ ያለ ቦታ ነው። እነኛ ቦታ ላይ ሶስት ቦታዎች አሉ። የቤርሙዳ፣ ፖርቶሪኮ የምትባል እና ሶስት አይነት ቦታዎች አሉ። እነኛ ሲያገናኛቸው የሚፈጥረው ከ500,000 ካሬ ሜትር በላይ የሚሸፍን ቦታ ነው። ያ ቦታ ነው Bermuda Triangle የሚባለው። ያ ማለት ወይም the Devil's Triangle ይባላል። የዲያብሎስ triangle ማለት ነው። እና እዛ ውስጥ የገባ ነገር ሁሉ ስውር ነው፣ ሚስጥር ነው፣ አይታወቅም። እስካሁን በሚነገረው መረጃ እስካሁን ድረስ ለዓለም እንቆቅልሽ ከሆኑ ቦታ መካከል አንዱ እሱ ነው እና ምንም ሚስጥር የለውም ለማለት ነው ባጭሩ። ይሄን በዚህ እንድትረዱት ለማለት ነው። Triangle ኧ ማለት እንግዲህ በአጭር ቋንቋ ይቺ ናት፣ ይቺ ናት። እንግዲህ ኒኮላ ቴስላ ማለት ይሄ ነው። እንግዲህ if you know የሚለው ይሄንን ነገር ይሄንን ነው። If you know the magnificence of፣ ይቅርታ እንግዲህ ለ spelling ኡ፣ the magnificence of the number 3, 6 and 9, you would have the key to the universe. You would have the key to the universe. ይሄ ነው። ስለ 3 ቁጥር፣ ስለ 6 ቁጥር፣ ስለ 9 ቁጥር አስደናቂነት ከተረዳ የአጽናፈ ዓለሙ ቁልፍ በእጅ ነው ይላል። ምን ማለት ነው? ይሄ ማለት በተዘዋዋሪ እንደገና ዕፀ በለስ ማለት ናት። ይቺ ማለት ምዕራፉ ናት። ይቺ ማለት ቁጥሯ ናት። ይሄ ማለት ደግሞ ወይም በአጭር ቋንቋ ራእየ ዮሐንስ ምዕራፍ 13 ቁጥር 16 አካባቢ ይመስለኛል መጽሐፍ ቅዱስ ላይ ብታነቡት ታገኙታላችሁ። ከአንድ ወይም ደግሞ የአውሬው ስም የስሙ ቁጥር ያለው የሌለው ማንም መሸጥም መለወጥም አይችልም የሚለው የመጽሐፍ ቅዱስ ክፍል ወይም ደግሞ 6 ሲደመር 6 ሲደመር 6 is equals to change to singularity ወይም በ vortex ህግ ማለት ይሄ ማለት 9 ቁጥር ማለት ነው። ባጭሩ ምን ማለት ነው? 6 ሲደመር 6 is equal to 18 ማለት ነው። 18 is equal to 1 ሲደመር 8 እኩል ይሆናል 9 እንደምንለው ማለት ነው። ስለዚህ በዚህ እንረዳለን ማለት ይሄ ማለት ይሄ ነው። ወይም በአጭር ቋንቋ የአውሬው ስም ወይም የስሙ ቁጥር የለው ማንም መሸጥ መለወጥም አይችልም የሚለው ዮሐንስን የአውሬውን ቁጥር ስንቆጥረው ከ1 እስከ 36 ያሉ ቁጥሮችን ደምረን ለምሳሌ 1 ሲደመር 2 ሲደመር 3 ሲደመር ብለን ሲደመር እስከ 36 ስናመጣ እኩል ይሆናል 6 6 6 ይሰጠናል። ይህንን መስራት ትችላላችሁ ራሳችሁ። ከ1 እስከ 36 ያሉ ቁጥሮችን ደምረን እኩል ይሆናል ስናመጣው 666 ይመጣል።
666 ማለት ደግሞ እኩል ይሆናል 9 ቁጥር ማለት ነው በሌላ ቋንቋ፣ ሌላ ምንም አይደለም። ወይም ደግሞ ከዚህ በፊት ስነግራችሁ የነበረው ሳተርን የሚባለው ፕላኔት የሚለውን ሰማይ ላይ ስንወጣ የሚለውንም አሁንም ከዛ ጋር የሚገናኝ ነገር አለው by default። ወይም ደግሞ ይሄ እዚህ ጋር Trinity ማለት ነው፣ ስላሴነትን ነው የሚያመለክተው፣ ስላሴነትን ነው የሚያመለክተው ብያችኋል። ለምን? ዲያብሎስ ራሱን ከእግዚአብሔር ጋር እንዴት ማመሳሰል እንዳለበት የሚሰራ ኃይል ስለሆነ፣ የጨለመው ኃይል ስለሆነ፣ ስለዚህ በዛ እንድትረዱት ለማለት ነው። ለዛሬ ይሄን ያህል ከተናገር ይበቃናል ብዬ ተስፋ አደርጋለሁ። ይሄ ማለት by default የአሜሪካን ዶላር ላይ ያለው ፒራሚድ ማለት ነው። ይሄ መሀል ላይ ግን የተቆረጠው ሆኖ ታገኙታላችሁ። እዚች ጋር አይን አለች። አይኗ ማለት ዕፀ በለሷን ሲበሏት አይኖቻቸው ተከፈተ የምትለዋ ማለት ነው። አዳምና ሔዋን ዕፀ በለሱን ፍሬውን ሲበሉት አይኖቻቸው ተከፈተ ይላል። አሁን በእኛ ዘመንስ እንዴት ነው የምናደርገው ሲባል የመጨረሻው ዘመን ላይ ይሄ ነው። 666 ማለት by default ፍሬው ማለት ነው። 666 microchips ኡን ስትከተባለህ፣ ስትከፈት ስትከተብ ልክ አዳምና ሔዋን ጸጋ እግዚአብሔር እንደራቃቸው ሁሉ እኛም microchips ኡን 66 የሚለውን digit ስንከተብ ያን ጊዜ ጸጋ እግዚአብሔር ከኛ ይርቀናል ማለት ነው። አሁን ይሄ የመናፍስቱ ዓለም፣ ይሄ የጨለመው ዓለም ወይም ሐሳዊ መሲህ ለማንገስ የሚደረገውን እንቅስቃሴ በተመለከተ ቀጣይ ደግሞ ክፍል 2 ላይ ወይም ሰሞኑን ስመለስ የአሜሪካ 1 ብር ዶላር ላይ ያለውን እሱም ብትን አድርገን እንሰራለን። እሱም ብትን አድርገን እንሰራለን። ወይም በአጭር ቋንቋ ምናልባት እዚህ ጋር ከጀርባ እንትን ስላልኩት ነው እንጂ ለዛሬ ይበቃናል ብዬ አምናለሁኝ። ይህን በደንብ አብላልታችሁ በደንብ ተገንዝባችሁትን ካላችሁ በኋላ ቀጣይ ያለውን ነገር እንመጣበታለን። በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ቅር ያላችሁ ነገር ያለ፣ ግር ያላችሁ ነገር ካለ እንግዲህ ከቁጥር ጋር የተገናኘውን ነገር ለማጠላችሁ ፈልጌ ነው። ቤርሙዳ Triangle ማለት ይሄ ነው። በቃ ስውሩ ዓለም ማለት ነው። እና የሚስጥር ማህበራት ማለት እነኚህ ናቸው፣ ስውር ናቸው። ይሄ ስንደምራቸው የመጡ ቁጥሮች 1 ቁጥር፣ 2 ቁጥር፣ 4 ቁጥር፣ 8 ቁጥር፣ 7 ቁጥር፣ 5 ቁጥር ማለት የሚታዩ ናቸው። እኔና እናንተ ነን፣ ወይም ደግሞ physical world የሚባለው። 3 ቁጥር፣ 6 ቁጥር፣ 9 ቁጥር ማለት ደግሞ parallel universe የሚባለው ስውሩ ዓለም ወይም ደግሞ የሚስጥር ማህበሩ ዓለም፣ ስውሩ ዓለም ማለት ነው። Logically ወይም በ scientific ደረጃ በእንዲህ አይነት መልኩ ከተነጋገር ቀጣይ እንግዲህ ያለውን ነገር ከዚህ ነው መነሻው። አጠቃላይ ያለው symbol የኢትዮጵያ ባንዲራ ያለው ኮከብ በሉት፣ የአውሮፓ ህብረት ላይ ያለው ኮከብ በሉት፣ ተመድ በሉት፣ የተባበሩት መንግስታት ድርጅት አርማውን በሉት፣ የዓለም የጤና ድርጅት በሉት፣ እነ ዩኔስኮ በሏቸው፣ the whole እነ ዓለም ባንክ በሏቸው፣ the whole ዓለማችን ላይ ያሉ ትልልቅ company ብቻ አይደለም፣ በግለሰብ ደረጃ ተዉትና እኔና እናንተ የለበስነው ቲሸርትና ፓንታችን ሳይቀር የዚህ አርማ አለ። የሚገርማችሁ ነገር ይሄንን ነው ዮሐንስ የነገረን። የአውሬው ስም ወይም የስሙ ቁጥር የሌለው ማንም መሸጥም መለወጥም አይችልም ይላል። የአውሬው ምልክት ዓለም ላይ ሁሉ ተንሰራፍቷል። የምንበላው፣ የምንጠጣው፣ የምንለብሰው ላይ ሁሉ ዮሐንስ ይሄንን ነው የነገረን። በጥበብ መረዳት አለብን። እንዴት የሚለውን ነገር እንመጣበታለን። እያንዳንዱ ምልክት፣ እያንዳንዱ symbol፣ ሁሉ ነገር ይሄ ነው። ይሄ ነገር የዚህ ምልክት ከሌላችሁ የሚለው መነሻው ይሄ ነው። ከዚህ ነው መነሻው፣ vortex ነው መነሻው። ከዚህ ተነስተን geometrically ያለውን አሰራር በደንብ እናያለን ወደፊት። ይሄ ሲባል ግን አይጠቅምም እያልኩ አይደለም። ሳይንሳዊ የሆነው ነገሩ በጣም smart ነገር ነው ያለው፣ የሚጠቅም ነው። ሁሉ ነገር ጠቃሚ ነገር ነው እና የማይጠቅም ቢሆንማ ዲያብሎስ ለኛ የሚሰራው ነገር እኮ ዮሐንስ እኮ የአውሬው ስም የስሙ ስም ቁጥር የሌለው መሸጥ መለወጥ አይችልም አይልም ነበር። መኪኖቹ፣ የምንሰራው፣ ስልካችን፣ ምናችን ሁሉ ጠቃሚ ነገር ነው ግን ዲያብሎስ ይቆጣጠራቸዋል እንዳለ በእሱ ምልክት አድርጎ የእሱ ምልክት አለበት። አሁን እያንዳንዳቸው ነገሮች አሁን እንመጣበታለን። እያንዳንዱ ነገር አሁን iPhone ማለት ምን ማለት እንደሆነ፣ አሁን iPhone የሚለው አሁን i means ከየት የመጣ I ነው? አሜሪካ 1 ብር ዶላር ላይ ያለችው I ናት። I ማለት እንግዲህ እንግሊዝኛ ፊደል ላይ ስንሄድ ABCD ብለን ስንቆጥር ዘጠነኛው ፊደል ላይ ያለችው I ናት። በቁጥር ደረጃ gematria የሚባለውን ስራ ስናይ እንረዳለን። እዛ ላይ gematria ማለት ቁጥሮችን ማን ሆሄዎችን በቁጥር ቀይረን የመስራት system ነው። I ማለት ለምሳሌ ABCDEFGHI ዘጠነኛው ላይ 9 ቁጥር ማለት ደግሞ አሳይቻችኋለሁ። አሁን እዚህ ሳተርን ማለት ነው። በሌላ ቋንቋ I ማለት የሳተርን አይን ማለት ነው። I ያቺ 1 ብር ዶላር ላይ ያለችዋ iPhone ይባላል፣ iPad ይባላል፣ i core እናለን። Core ስንት ነው ያንተ ላፕቶፕ ስትባል i7፣ i5 ልትል ትችላለህ። I ነው ያቺ I ማለት የሳተርን አይን ናት፣ የሉሲፈር አይን ናት። ይህንን ዮሐንስ የነገረን በመጨረሻው ዘመን ሐሳዊ መሲህ የሚገለጽበት ጊዜ የስሙ ምልክት ወይም የአርማ የሌለው፣ በግንባሩ ወይም በቀኝ እጁ ላይ ያልተደረገ ላፕቶፕ መጠቀም አይችልም፣ ቲቪ መጠቀም አይችልም፣ ልብስ መጠቀም አይችልም ማለት ነው። ይህንን ሲነግረን የነበረው ረቀቀውን ዓለም በደንብ አድርገን እነጋገርበታለን። በጊዜ ብዛት ሁሉንም እንመማረበታለን ብዬ ተስፋ አደርጋለሁ። ለዛሬ ግን ይህን ያህል ከተነጋገርን ይበቃናል ብዬ ተስፋ አደርጋለሁኝ። እንግዲህ ለዚህ ቪዲዮ አዲስ የሆናችሁ ከወደዳችሁ ቪዲዮ like ማድረግ አትርሱ። አዲስ የሆናችሁ subscribe አድርጉ።
Comment አስተያየት ላይ ያስቀምጡልኝ። ግር ያላችሁ ነገር አለ፣ እንደዚህ ቢሆን እንደዚያ ቢደረግ ብላችሁ የምትሉ ነገር ካለ ለማስቀመጥ ሞክሩ። ባለኝ ነገር ማቃትን ነገር ለእናንተ በዚህ መልኩ ለማጋራት ሞክሬያለሁኝ። እንግዲህ ይህን ሁሉ ነገር እንግዲህ ለቪዲዮ ጥራት ችግሮች ምናምን ይኖራሉ። እንግዲህ ምንም ማድረግ አልችልም። ለጊዜው እጄ ላይ ያለው አንድ ስልክ ብቻ ነው። በሱ ነው ለእናንተ ላጋራችሁ የምችለው። ባለኝ ነገር ለእናንተ ለማጋራት የማቃትን ወደ ኋላ አልልም የሚለውን ነገር እንድትገነዘቡልኝ ነው። አሁንም በድጋሚ እስከምንገናኝ እግዚአብሔር አምላካችን ሁላችንም በያለንበት በሰላም ጠብቆ እንዲያቆየን የእሱ መልካም ፍቃዱ ይሁንልን። Bye bye። እጅግ በጣም አድርጌ ወዳችኋለሁ። ቻው ቻው።